የ protein powder ሁለት አይነት base በሁለት አይነት ከፍለን እስከዛሬ ስናይ ነበረ። አሁን ግን አንዳንድ ጥያቄዎች ይኖራሉ። እነሱን ለመመለስ አንፃር፣ አንዳንድ ሰዎችም ክብደት ከመጨመር ፍላጎት አንፃር አንዳንድ ጥያቄዎችን እየተቀበልኩኝ ነው። አሁን ዛሬ በሁለት category አድርጌ ግልጽ አድርጌ ለመመለስ እሞክራለሁ። So protein powder ን ስንከፍለው generally፣ ምክንያቱም ይሄ ከውፍረትና muscle build ከማድረግ ከዛ ጀነራል ክብደት ከመጨመር አንፃር የተገናኘ ስለሆነ ሁለት አይነት ልንከፍለው እንችላለን። እሱን ከመናገሬ በፊት ሌላ የምንከፍልበት ሌላ መንገድ አለ። አንዳንድ ጊዜ በምን ይታያል? ለምሳሌ animal based እና plant based የሚባሉ የ protein powder ኦች አሉ። So ምን ማለት ነው? ከ plant based የሆኑ ከእጽዋት or any እንትኖች ወጥቶ የሚሰራ የ protein powder ን plant based እንለዋለን። So ይሄን ምናልባት አንዳንድ ሰዎች ይሄ ሲሰራ ለሚጾሙ ሰዎች ተብሎ ሳይሆን የሚሰራው፣ by default body building ማለት ሰውነት ግንባታ ስለሆነ ለሚጾሙ ሰዎች ተብሎ ሳይሆን የሚሰራው፣ animal product ን የማይጠቀሙ ሰዎች ስላሉ እነሱን ላይ focus ያደረገ የፕሮቲን ምርት ነው። So ብዙዎቻችሁ በጾም ጊዜ plant based የሆነ protein powder እንጠቀም የሚል አይነት idea ስላለው ማለት ነው። ሁለት ምንድነው? ከትምህርታዊ ከሃይማኖታዊ ትምህርቱ ጋር የሚጣረስ ነገር ይኖረዋል። So ግንባታ ሰውነት ግንባታ እስከሆነ ድረስ by default generally ጾም የሚለውን ነገር አፍራሽ ነው የሚሆነው ማለት ነው። ስለዚህ በዚህ አይነት መልኩ የሚከፈል category አለው። Plant based እና animal based። ይሄ ደግሞ ምንድነው? ከሚሰራው ግብአት አንፃር ማለት ነው። ይሄ በእንዲህ አይነት መልኩ ማየት ትችላላችሁ። ግን ዛሬ በዋነኝነት ለማየት የፈለግኩት ወይ ለማሳየት የፈለግኩት ጀነራል ክብደት ከመጨመር እና ካለመጨመር ወይንም ደግሞ ያላችሁን ክብደት ከመቀነስም አንፃር የምንጠቀመውን የ protein powder አይነት ነው ማለት ነው። So እነሱንም በሁለት እንከፍላቸዋለን። አንደኛው muscle እና mass በሚል ማለት ነው። Muscle builder እና mass builder። So ሁለት አይነት protein powder በሚለው ነው የምንይዘው። እነዚህ አሁን plant based ም ያልናቸው protein powder ኦች በ mass እና በ muscle አይነት ውስጥ ምንከታቸው ናቸው ማለት ነው። So general ትልቁ ልዩነታቸው የአንደኛው ካሎሪ ከፍተኛ ሲሆን የአንደኛው በካሎሪ ደረጃ ዝቅተኛ ነው ማለት ነው። የካርቦሃይድሬት መጠኑ ምናምን ዝቅተኛ ነው፣ which is the muscle builder ኡ ማለት ነው። So ምንድነው muscle እዚህ ላይ muscle builder ሲል consider የምታደርጉት? ከስሙ focus የሚያደርገው የ just muscle build ማድረጉ ነው እንጂ overall የሆነ weight አይሰጠንም ማለት ነው። So ይሄኛው ግን የ mass ላይ ስንመጣ እነዚህን ክብደት አንድ ላይ እንድንጨምር በተለይ ቀጠን ላልን ሰዎች ይሄን ይመከራል ማለት ነው። ሁለተኛው ግን ይሄኛው ነው፣ which is muscle build ለማድረግ የሚረዳን ነው። Actually so ያለንም አስተሳሰብ ከ ምንድነው protein powder ጋር ያለን አስተሳሰብ እንደ enhancement drugs አድርገን የምናያቸው ልክ እንደ ስቴሮይድ ምናምን፣ protein powder ከምግብ የተለየ ወይ ልክ እንደ ምግብ ልክ ወጥተን ሰርተን እንደምንበላው ምግብ የተለየ አይነት ጥቅም የለውም። ዋናው ደግሞ ነገር ምንድነው? ይሄ ነገር ተጣርቶ ተዘጋጀ። ከየት? ከብዙ ጊዜ በተለይ animal based የሆነው የ protein powder ተጣርቶ የሚመጣው ከ dairy ምርቶች ነው። ያ ማለት ከወተት ተዋጽኦች ማለት ነው። So ምንም የተለየ ነገር የለውም፣ ተጣርቶ መምጣት ማለት ነው። ልክ የሆነ ለምሳሌ ለውዝ ተፈልፍሎ ምናምን ተስተካክሎ like ገለባው ተነስቶ እንደሚሸጠው ብለን ማሰብ እንችላለን። ስለዚህ ምንም የተለየ ነገር የለውም። ስለዚህ በ protein powder ላይ ያላችሁ አስተሳሰብ የዚህን ያክል መሆን አለበት። ምግብ ነው፣ ይረዳችኋል። የተጣራ ፕሮቲን መሆኑ advantage አለው። ሰውነታችሁንም ትንሽ ቀለል ያለ ነገር ይሰጠዋል። ቶሎ protein powder ኡን እንዲያገኝ እገዛ ያደርጋል። ከዚህ ውጭ የተለየ ጥቅም የለውም። ይህንን አስረግጣችሁ ማወቅ ይኖርባችኋል። So ይሄኛው ቀጣዩ ምንድነው? ቅድም የጀመርነው mass gainer እና muscle gainer ብለን የከፈልናቸው የ protein powder ኦች እንዳልኳችሁ የ muscle gainer ኡ just focus የሚያደርገው muscle type muscle ኣችሁ ላይ ነው። So ምን ማለት ነው? የ protein content ኡ ላይ ብቻ ነው focus የሚያደርገው።
ማለት ነው። So extra energy እንዲሆናችሁ ካርቦሃይድሬቱን ምኑን ምናምን ደግሞ እሱን just ignore ያደርግና muscle ላይ muscle build እንድታደርጉ muscle gainer በሚል አይነት category ውስጥ ይኖራል። ይህ mass gainer ደግሞ ተብሎ የሚቀመጠው የ protein powder overall mass እንድታገኙ additional to ይሄ ከ muscle ኡ ተጨማሪ overall mass እንድታገኙ የሚረዳችሁ ነው ማለት ነው። ስለዚህ እነዚህን የ protein powder ኦች አጠቃላይ አብዛኞቹ አሁን እኛ ሀገር ውስጥ ያሉትን ለምሳሌ ማየት እንችላለን። አንደኛው የ protein powder ምንድን ነው? ከ muscle gainer ውስጥ የሚከተተው 100% whey protein የሚባል አለ። እሱ ያው እዚህ ጋር በምስሉ ላይ እንደምታዩት ነው። እሺ፣ እዚህ ጋር እንደምታዩት የ100% whey protein ይሄ protein powder የ muscle gainer category ውስጥ የሚገኝ አንደኛው ምስል ነው። ሌላኛው ደግሞ Game Changer የሚባል የ protein powder፣ እሱም muscle gainer በሚባል የ protein category ውስጥ የሚመደብ ነው ማለት ነው። ሌላኛው ምንድን ነው? ብዙ ጊዜ እኛ ሀገር የተለመደው ወይ ደግሞ ብዙ ጊዜ ገበያ ላይ ያለው mass gainer፣ ብዙ ጊዜ Serious Mass የሚባለው የ protein powder ነው የሚገኘው። ይሄ Serious Mass actually እንዳልኳችሁ ነው፣ mass gainer ነው። Overall የሆነ muscle gain ለማድረግ ነው የሚያግዘን። So ሁለት category ብቻ አለው። So እኔ ቀጭን ነኝ የምትሉ ሰዎች፣ ክብደት ያስፈልገኛል፣ መጀመሪያ ክብደት ማስተካከል አለብኝ የምትሉ ሰዎች ስፖርት እንቅስቃሴ ማድረግ ያው essential ነው። በእንትኑ ግን actually ያው ግዴታ intense መሆን የለበትም። ያው ለምን ይሄ ነው መሆን የሌለበት? Mass gainer ላይ እኛ provide የምናደርገው ወይ እኛ ለሰውነታችን ማዘጋጀት የሚኖርብን መስጠት ያለብን የስፖርቱ እንትን ይኖራል። የተወሰነ ስፖርት መስራት ይኖርብናል። በዛ መንገድ ብዙ ካሎሪ ሳናቃጥል gain የምናደርገውን ከምናጠፋው ከፍ እንዲል በማድረግ simply gain ማድረግ እንችላለን muscle። ሌላኛው ይሄኛው በ muscle gainer category ውስጥ ያሉትን ስንጠቀም ግን እንትናችን concept ኣችን ወይ ደግሞ ይሄ ፍላጎታችን muscle build ማድረግ ስለሆነ so በጣም strict የሆነ workout ያስፈልገናል። ምክንያቱም የእኛ point ወይ ደግሞ ስፖርት የመስራቱ point ምን ማለት ነው? ለምሳሌ ዛሬ እጅ ስሰራ የበላሁትን ምግብ ወደ እጄ ወይ biceps ላይ እንዲሄድ ነው concept ኡ። Just ይሄ simple concept ኡ ማለት ነው። ስለዚህ በደንብ አድርገን በሰራን ቁጥር ሰውነታችን እዛ ቦታ ላይ more ኃይል ይፈልጋል፣ ምግብ ይፈልጋል። So በዚህ መሰረት የምንጠቀመው ምግብ ወደዛ እንዲሄድ እናደርገዋለን ማለት ነው። So ይህን concept መያዝ ትችላላችሁ። ሌላኛው ምንድን ነው? ቅድም ከነገርኳችሁ ከ animal based እና plant based ከሆነው የ protein powder አንጻር animal based የሆነው protein powder እና plant based የሆነው protein powder ሰውነታችን consume ሲያደርጉ፣ consume ምን ማለት፣ ጨው ከውሃ ጋር ሲቀላቀልና ስኳር ከውሃ ጋር ሲቀላቀል ያለው የ dissolve የማድረግ እና ያ ውሃ accept ሲያደርገው ያለው ጊዜና ሁኔታ የተለያየ ስለሆነ ማለት ነው። So ምን ማለት ነው? ለምሳሌ የ animal ኡን ብንወስደው animal by default structure ኣቸው ምናቸውም ከኛ ጋር ተመሳሳይ ስለሆነ ሰውነታችን አብዛኛውን የ animal ምርት የመቀበል ወይ ደግሞ dissolve የማድረግ የመጠቀም probability አለው። የ plant ኡን based protein powder ኦች ጋር ስንመጣ ግን እንዳልኳችሁ still percent ኡ የተለያየ ነው ማለት ነው። So በ ratio animal ኡን 30% የመጠቀም advantage አለው። የእንትኑ ጋር plant ኡ ጋር ስንመጣ ደግሞ plant ኡን እስከ 17% use ያደርገዋል፣ ይጠቀመዋል ማለት ነው። So ከዚህም አንጻር ስታዩት more advantageous የሚሆነው የ animal based የሆነ protein powder ነው ማለት ነው። Which is ብዙ ጊዜ ከወተት ተዋጽኦች ተነጥሮ ወይ ደግሞ ተጣርቶ የሚመጣውን የ protein powder ማለት ነው። So ምርጫችሁ ላይ consider ማድረግ ያለባችሁ ትልቁ ነገር ይሄ ነው። አንደኛው እንደ general animal based ቢሆን አንደኛ ተመራጭ ነው። ሁለተኛ ደግሞ እንደ ክብደታችሁ፣ አሁን ላይ እንዳላችሁት የክብደት መጠን፣ ለምሳሌ ቀጭን ሰው ከሆናችሁ መጀመሪያ ወደዚህኛው የ Serious Mass ለምሳሌ እነዚህ የ mass gainer የሚባሉት የ protein powder ኦችን መጠቀም ትችላላችሁ። ሌላኛው ግን muscle gainer የሚባሉትን already ክብደታችሁም ትልቅ ሆኑ አንደኛ ይሄ ለመቀነስም ትንሽ advantage አለው። ይቀንሳል ሲባል fat burn ያደርጋል ወይ ደግሞ ሌላ metabolism ላይ የሚሰራው ምንም አይነት ነገር የለም። ምንድነው simply የሚያደርገው? ካሎሪያችሁ ትንሽ ስለሆነ የምትጠቀሙት just የ protein product ብቻ ስለሆነ፣ ማለት focus ያደርገው የ protein product ኡ ላይ ስለሆነ፣ so ፕሮቲኑ ደግሞ ሰውነታችሁ straight የሚጠቀሙ አይነት የ structure ስለሆነ በዛ መልኩ ያግዛችኋል በሚለው እንያዘው እንጂ ክብደት ይቀንሳል የሚለውን እንደ ክብደት መቀነሻ አይነት system መጠቀም ስለማትችሉ ማለት ነው። So ይሄን ይመስላል የ protein powder። በተለይ ምርጫ ላይ ማድረግ ከፈለጋችሁ or መግዛት ስትፈልጉ consider ማድረግ ያለባችሁ ሀሳቦች እነዚህ ናቸው። ከሞላ ጎደል ብዙ አይነት brand ኦች አሉ፣ ብዙ አይነት እንትኖች አሉ፣ የኪሎም የምንም እንትኖች አሉ። So ብዙ ጊዜ አብዛኞቹ concept ኣቸው አንድ አይነት ነው። አብዛኞቹ ከእንደዚህ ካልኳችሁ ከወተት ተዋጽኦ የተመረቱ ነው የሚሆኑት። ምንድነው የልምድ ጉዳይ፣ company ው ብዙ ጊዜ በቆየ ቁጥር የልምድ ነገር ይኖረዋል የሚለውን ነገር ታሳቢ ማድረግ እና የእቃው ጥራት አይነት የተወሰነ የተሻለ ነገር ስለሚኖረው ከዛ ከዛ አንፃር ምርጫ ትንሽ የ company ው ላይ ሊሆን ይችላል እንጂ ከቅጥነትና ከምን አንፃር ይሄን ይሄን consider ብታደርጉ በጣም አሪፍ ነው። ሌላኛው ምንድነው? Recommend የማደርጋችሁ የ muscle gainer እና የ mass gainer የ protein powder ኦችን አሁን ላይ አስቀምጥላችኋለሁ። ከ protein powder ኦች which muscle gainer ከምንላቸው የመጀመሪያው 100% whey protein። በነገራችን ላይ original ኡን ማግኘት ይኖርባችኋል። አሁን original ኡን የማታገኙም ከሆነ ሁለተኛ ለሌላ ጉዳትም ሊጋልጣችሁ ስለሚችል ሊያጋልጣችሁ ይችላል። So original ኡን ከማግኘት አንፃርም የራሳችሁን ስራ መስራት ይኖርባችኋል። How? አንደኛ sealing ኡ ምናምን አሁን ትንሽ ከላይ ላይ የታሸገ ምናምን እቃው የእንትን አጻጻፉም የ font ኡ ምናምን እንደዚህ አይነት ናቸው አሁን ላይ መለያ ተብለው የሚቀመጡት። ግን exactly መለያ ሊሆን የሚችለው አንደኛው ከሚገዛበት ቦታ የሚታመን አይነት ሰው መሆን ወይ ደግሞ እቃውን የሚያመጣው ሰው የሚታመን ሰው ወይ ደግሞ እናንተ እቃውን ስታዙት የሚገዛው ሰው የሚያውቅ መሆን ይኖርበታል። አንደኛው ትልቁ የመጀመሪያው ይሄ ነው። Font የሚለው ነገር ብዙ ጊዜ የጽሁፍ መመሳሰል ምናምን ይሄን እነሱ አመሳስለው የሚሰሩ ሰዎች ይሄንንም consider አድርገው ስለሆነ የሚሰሩት ብዙ እሱ ላይ rely ማድረግ መተማመን አንችልም። So ብቻ ዞሮ ዞሮ እኔ ልመክራችሁ የምችለው ወይ ደግሞ recommend ላደርጋችሁ የምችለው አንደኛው 100% whey protein እና Game Changer። ይሄ ኢትዮጵያ ውስጥ ኖረው በሆነ በሆነ ጊዜ እኔም ተጠቅሜ ስለማቅ እነዚህን ሁለቱን recommend አደርጋችኋለሁ። ሌላኛው ደግሞ የ Serious Mass ነው recommend የማደርጋችሁ። ከ mass gainer category ውስጥ gain ማድረግ ከፈለጋችሁ እንትን ይሄን የ Serious Mass ን የ protein powder ምርት መጠቀም ትችላላችሁ። Actually እርግጠኛ ሆናችሁ ለመጠቀም ደግሞ እንዳልኳችሁ የሚያመጣላችሁ ሰው፣ የሚሸጥላችሁን ሰው፣ ያን ሰው እርግጠኛ መሆን አለባችሁ ከሚገዛበት company። Actually አሁን ብዙ ነገር ከዱባይ ነው የሚመጣው፣ which is fake ብዙ ነገር ሊኖር ይችላል አለም። So እርግጠኛ ሆናችሁ መስራት መግዛት አትችሉም። ከዚህ ከዚህ አንፃር ያው ይሄንን ብቻ ጥንቃቄ በማድረግ፣ ሌላው ደግሞ አጠቃቀማችሁ ምንም የተለየ ነገር የለውም። ከስፖርት በኋላ የምትወስዱት ነው የሚሆነው። Or ደግሞ ምግብ ስትበሉ ከምግብ በስፖርት ከሰራችሁ ችግር የለውም ብቻውን ትወስዱታላችሁ። ምግብ ባትበሉም ችግር የለውም ብቻውን መውሰድ ትችላላችሁ። ግን more dissolve እንዲሆን ከሰውነታችሁ ጋር ቶሎ እንትን እንዲል ምግብ ስትበሉ፣ ስፖርት ካልሰራችሁ ምግብ ስትበሉ አብራችሁ ከምግብ ጋር መውሰድ ትችላላችሁ ማለት ነው። So የዛሬው ቪዲዮ ይህን ይመስላል። ስለነበረን ቆይታ አመሰግናለሁ። ሌላ ጥያቄዎች ምናምን ካላችሁ comment ላይ አስቀምጡልኝ።